ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ ይህ ፕሮግራም ፈልየተናፈሲል ሙተናፊሱን ፈልየዕመሊል ዓሚሉን የሚለው ፕሮግራማችን ነው። ክፍል 4ን ይዤ መጥቻለሁ ዛሬ። ኢንሻአላህ በዚህ ፕሮግራም ላይ እንግዲህ ዛዱል አኺራ ነው ዋናው የፕሮግራም ስያሜው። የንዑስ ፕሮግራም ወይም የንዑስ ክፍል ስሙ ነው። እንግዲህ ፈልየተናፈሲል ሙተናፊሱን፣ የሚሽቀዳደም ይሽቀዳደም። ዛሬ ጉልበት እያለ፣ ዛሬ ጊዜ እያለን፣ ዛሬ ላይ እስትንፋስሽ እያለች ለአኼራሽ ስንቅ ሰብስቢ እህቴ። ከባድ ቀን አለብን እኛ። አላሁ አክበር። ዛሬ ግን አላህ ስብሓነሁ ወተዓላ ሁሉንም እድሎች ለእኛ ሰጥቶናል ማለት ነው። አመቻችቶልናል። ጊዜውን፣ ገንዘቡን፣ ጤናውን፣ እድሜውን ሰጥቶሻል እህቴ። ምን ሰራሽ? ወደ ኸይር ስራ እየሮጥሽ ነው? እስልምና አያሌ ኸይር ስራዎች፣ በጎ ስራዎች አለ። እስልምና ሐታ ለፈገግታ እንኳ አጅር ሰጥቷል። ፈገግታን በሰደቃ መልክ መዝግቦልናል። ከወንድም ከእህትሽ ጋር በመልካም ፊት መገናኘት ሰደቃ ነው። አልከሊመቱ ጠይባ ሰደቃ አለው። መልካም ንግግር ሰደቃ ነው አለ። እኛ እንዴት ነው ሩጫችን? ወዴት ነው ሩጫችን? ወደ ሐሜት ነው። አላህ ይጠብቀን። ሩጫችን ሰው ወደ ማቁሰል ነው። ሩጫችን ዝምድና ወደ መቁረጥ ነው። ሩጫችን ወደ ዝሙት ነው። ሩጫችን ሱሪ ወደ መልበስ፣ እርቃን ወደ መሆን ነው። መቼ ነው የምንመከረው? መቼ ነው የምንመለሰው? ምናልባትም ጓደኛሽ፣ ወንድምሽ፣ እህትሽ ከጎንሽ እየሞቱ ነው፣ እያየሽ ነው። አንቺም እኮ አይቀርም አንድ ቀን ለሕድ ውስጥ ትቀበሪያለሽ፣ ትገቢያለሽ ከመሬት በታች አይቀርም። ስለዚህ ያ ቀን ከመምጣቱ በፊት ዛሬ ላይ ስንቅ ያስፈልግሻል እህቴ። ሁሉም ነገር እያየነው ነው አይደል? ሞባይል ያለ ቻርጅ አይሰራም። የሰው ልጅ ያለ ውሃ ያለ ምግብ መኖር አይችልም፣ ያለ አየር። አያችሁት? ስንቅ አለው። ሁሉንም እንየው፣ ሁሉንም ነገር የግድ ነው። ሚስት ያለ ባል፣ ባል ያለ ሚስት አይሆንም። ህይወት አትቀጥልም። እያየነው ነው። ሁሉም አላህ ስብሓነሁ ወተዓላ ስንቅ አለው። የግድ ነው። ለሁሉም አዘጋጅቷል። የአኼራ ስንቅ ደግሞ ተቅዋ ነው። የአኼራ ስንቅ ማለት ተውሂድ ነው። የአኼራ ትልቁ ስንቅ ተውሂድ ነው እህቶቼ። ዛሬ ላይ በተውሂድሽ የቀለድሽ፣ ዛሬ ላይ ተውሂድን ለመቀበል ያንገሸገሸሽ፣ ሐቁን ስትነገሪ እምቢ ያልሽ በራስሽ እዘኝ እህቴ። ዛሬ ላይ ሒጃብሽን ልበሺ ስትባይ በተራ ስሜት ተውጠሽ no እኔ ገና ወጣት አይደለሁኝ እንዴ? ዳሌን ካላሳየሁኝ፣ ጸጉሬን ካላሳየሁኝ ፈጽሞ ይህንን እድሜን እኔ ተሸፍኜ ድንኳን መስዬ መሄድ አልፈልግም ካልሽ አላሁ አክበር፣ አርአያሽን አላወቅሽም ማለት ነው። እናታችን አዒሻ እነዚያ ምርጥ ትውልዶች የለበሱትን የሐያ ካባ ልበሺ ስትባይ አንገፈገፈኝ ካልሽ ወዮልሽ እህቴ። ይሄ ነው ስንቅ ያዙ፣ ተዘወዱ፣ ፈኢነ ኸይረ ዛዲ ተቅዋ ይላል አላህ ስብሓነሁ ወተዓላ። በቃ አላህ እኮ ነው የነገረሽ እህቴ። ከስንቆች ሁሉ በላጩ ትልቁ ስንቅ ተቅዋ ነው፣ አላህን መፍራት ነው። አላህን መፍራት ማለት እሱ ከከለከለው ነገር መታቀብ፣ እሱ ባዘዘው ነገር ላይ ደግሞ አቅም በፈቀደ በምትችይው ልክ መፈጸም ነው። ሰላት በትክክል መስገድ ነው። ተውሂድሽን ማስተካከል ነው። ረመዳንሽን መጾም ነው። ይሄ ነው ተቅዋ እኮ እህቶቼ፣ ሌላ ነገር የለውም። ስለዚህ ኢንሻአላህ ዛሬ ፈልየተናፈሲል ሙተናፊሱን፣ እስኪ ኢንሻአላህ ዛሬ የምንሽቀዳደምባቸውን የምንሮጥባቸውን አጅር የምናገኝባቸውን የተወሰኑ ነጥቦች ሐዲሶችን ኢንሻአላህ አስታውሳችኋለሁ። እነሱም ውዱእን በተመለከተ ነው። ውዱእ ማድረግ ትልቅ ጥቅም አለ ኢንሻአላህ። ውዱእ ማድረግ ትልቅ ደረጃ አለው። ሁሌም በውዱእ ለመጠቀም፣ በውዱእ ለማትረፍ፣ ከውዱእ ብዙ ነገሮችን ለመውሰድ ጥረት ማድረግ ይኖርብሻል እህቴ። ሐዲሱ እንግዲህ አቡ ሁረይራ ሐዲስ ነው። ነቢ ሁረይራ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ምን ይላሉ ነቢዩ? መን ተወደአ፣ ውዱእ ያደረገ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በተሟላ ሁኔታ ውዱእ ያደረገ፣ ሱመ አተል ጁሙዓተ፣ ወደ ጁሙዓ የመጣ አሉ፣ ፈስተመዐ ወአንሰተ፣ ጸጥ ብሎ ኹጥባውን አዳመጠ። ጉፊረ ለሁ ማ በይነሁ ወበይነል ጁሙዓ፣ በአሁን በሰገደበት ጁሙዓና በቀጣይ ጁሙዓ ባሉት ቀናቶች መካከል ያሉ ወንጀሎች ይማሩለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዚያደቱ ሰላሰተ አያሚን፣ እንዲያውም 3 ቀን ሁሉ ይጨመርለታል ማለት ነው። 11 ቀን ወንጀል። ወመን መሰል ሐሳ ፈቀድ ለጋ። ነገር ግን ጠጠሮቹን እየነካካ መስጅድ ላይ እንግዲህ ሶፍ ላይ ቁጭ እንላለን ብዙዎቻችን። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረው መስጂድ እንደዚህ እንደ ዘመናችን ምንጣፍ የለውም። የተለያዩ ቅጠሎችን ነው የሚሸፍኑትና ጠጠሮች ይኖራሉ። እነዚያን እየነካካ የቀለደ ሰው የተጫወተ በነዛ አላግጧል፣ ቀልዷልና አጅር የለውም አሉ። ይህ ትልቅ ትልቅ አዳብ ነው፣ ትልቅ ትምህርት ነው። አንደኛ ውዱእን ማሳመር ትልቅ ደረጃ እንዳለው ይጠቁመናል። ወደ ጅሙዓ ስንመጣ እንግዲህ በቅድሚያ ውዱእን ማሳመር እንዳለብን ጥቆማ ይሰጠናል ማለት ነው። ሌላው ጸጥ ብለን ማዳመጥ ይኖርብናል ማለት ነው። በጅሙዓ ቀን ጸጥ ብሎ ማዳመጥ ነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ስለሆነ ሁላችንም ዋጅብ ነው የሚሆንብን። ምክንያቱም ፈቀድ ለጋ ብለዋል መጨረሻ ላይ ሲያስሩት ተጫውቷል፣ ቀልዷልና ይህን የመሰለ ትልቅ ትልቅ ስጦታ አጥቷል ማለት ነው። የ11 ቀን የወንጀል ምህረትን ማለት ነው። ትንንሽ ወንጀሎችን የምንማርበት እድል በጣም ሰፊ ነው ማለት ነው። እንደ ሽርክ ያሉ ከባይሮች ግን ከተውበት ጋር የተያዙ ስለሆነ ሁሌም ልንቀልድባቸው አይገባም። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አኽረጀው አሕመድ፣ እንግዲህ አልባኒ በሚሽካቱል መሳቢሕ በተባለው ኪታብ ላይ ደዒፍ ቢያደርጉትም አንድ ሐዲስ አለ። أن من يتكلم يوم الجمعة والإمام يخطب كمثل الحمار أسفارا። ኢማሙ በጅሙዓ ቀን ኹጥባ እያደረገ የሚያወራ ሌላ ስራ የሚሰራ ሰው ልክ መጽሐፍ ኪታብ እንደተሸከመ አህያ ነው አሉ። እንግዲህ አህያ ብዙ ነገር ይሸከማል፣ አይጠቀምበትም። ልክ እንደዚያ ነው ይህ ሰው ብለው በጣም ክብደቱን ያስረዱበት ሐዲስ ይገኛል ማለት ነው። በጣም ትልቅ ጥንቃቄ ማድረግ ያለብን ማለት ነው። ወመን መሰል ሐሳ ፈቀድ ለጋ። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንግዲህ ቀደም ብዬ እንደነገርኳችሁ ማለት ነው፣ መስጂዶች እንደ ዘመኑ የአበባ ምንጣፎች ያሸበረቁ አልነበሩም። ልክ ምስር ምስር የሚያክሉ ጠጠሮችን ወይም አሸዋዎችን ነበር የመስጂድ ንጣፋቸው። ሱብሓነላህ ያ ትውልድ። እኔና አንቺ ግን አበባ ምንጣፎች፣ ታላላቅ ፍራሾች የሚያክሉ ምንጣፎች ላይ እየሰገድን አላህን አንፈራውም። አላሁ አክበር። ሰሓቦች ግን እንዲህ አልነበሩም። ድንጋይ ላይ ነበር የሚሰግዱት፣ ጠጠር ላይ ነበር የሚሰግዱት። አላሁ አክበር። አላህ ይወፍቀን። አላህ ትክክለኛውን ተቅዋ ይስጠን። በጣም በጣም ፈጽሞ አንገናኝም ወላሂ ሱብሓነላህ። ይህ ሐዲስ እንግዲህ በዘመኑ የነበረውን የመስጂድ ሁኔታ ምን እንደነበረ ይገልጽልናል ማለት ነው። እንግዲህ ያንን ዘመን በሚያሳይ መልኩ ነው ሐዲሱ የቀረበው። ጠጠሮችን እየነካካ ኹጥባውን ያላዳመጠ አላግጧል፣ ቀልዷል ይላል ነቢዩ ዓለይሂ ሰላቱ ወሰላም በሰሒህ ሙስሊም በተላለፈ ሐዲስ። ከዚህ ጋር ተያይዞ እንግዲህ አሁን በዘመናችን ደግሞ መስጂድ ላይ ኹጥባ እያደረጉ ኢማሙ ሞባይል የምነካካ ከሆነ፣ ባላስፈላጊ ሁኔታ የምንጽፍ የምናወራ ከሆነ የጅሙዓን ፈዲላ አናገኝም። ይሄ ነው ጥንቃቄ ማድረግ ያለብን። ጅሙዓ የራሱ የሆነ አዳቦች አሉት።
እነዚያን አዳቦች ጠብቀን ሶላቱን መስገድ ሲገባን አላስፈላጊ ወሬዎችን ሐታ ጥያቄ ተጠይቆ ምንድነው የተባለው? አንዴ እያዳመጠ የሚጽፍ ኹጥባውን እንኳ የሚጽፍ ሰው ራሱ አይበቃለትም። لا يجوز ነው ያሉት ዑለሞች። ማዳመጥ ብቻ ነው ያለበት። ሐታ ሲዋክ እንኳ ምናልባት እንቅልፍ የሚያስቸግረው ሰው ካልሆነ በስተቀር ሲዋክ መጠቀሙ እንኳ አይፈቀድም በኹጥባ ሰዓት። ምናልባት ግን እያንገላጀው እንቅልፍ እያስቸገረው ከሆነ ግን ሲዋኩን ለዚህ purpose ብቻ፣ ለዚህ ዓላማ ብቻ ተጠቅሞ መጠቀም ይችላልና በተለይ ሴት እህቶች አካባቢ ጅሙዓ ሶላት ስትሄዱ ገና እንደገባችሁ ኢማሙ ኹጥባ የሚያደርግ ከሆነ ሁለት ረክዓ የግድ መስገድ ይኖርባቸዋል። በጣም የሚወደድ ሱና ነው ተሕየተል መስጂድ። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሶላት አስመልክተው ሰሓባው ቁጭ ሲል ሰግደሃል ወይ ሁለት ረክዓ ብለው ጠይቀው ያሰገዱበት ሐዲስ ስላለ just ኢማሙ ኹጥባ እንኳ እያደረገ ብትገቡ በቅድሚያ ሁለት ረክዓ ትሰግዳላችሁ። ከዚያ ጸጥ ብላችሁ ማዳመጥ ነው። ሰው እንኳ ቢያወራችሁ መመለስ የለባችሁ፣ ጅሙዓችሁ እንዳይበላሽ ማለት ነው። በዚህ አይነት መልኩ ወደ ኸይር ስራ መሮጥ ይኖርብናልና ማለት ነው። ሌላው ሁለተኛው ሐዲስ አሁንም የአቡ ሁረይራ ነው። أن رسول الله صلى الله عليه وسلم قال: إذا توضأ العبد المسلم፣ አንድ የአላህ ባሪያ አንድ ሙስሊም ውዱእ ያደረገ ጊዜ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ أو المؤمن ወይም አንድ አማኝ ወይም ሙስሊም ባሪያ ውዱእ ያደረገ ጊዜ ያሉ፣ فغسل وجهه ፊቱን ታጠበ፣ خرج من وجهه كل خطيئة نظر إليها بعينه مع الماء። ፊቱን በታጠበ ጊዜ ያ ሙእሚን ያ ሙስሊም ሰው የመጨረሻ በነጠብጣቦቹ በእንጥብጣቢዎቹ ውሃ ጋር በጣቢው ማለት ነው በአይኑ ያየው ወንጀሎች ሁሉ አብረው ይረግፉለታል። አላሁ አክበር። ይህን እድል ታውቂያለሽ? የውዱእን እድል። ውዱእ ይህን ያክል ትልቅ ስጦታ አለው። أو مع آخر قطر الماء ወይም የመጨረሻዋን ጥብጣቢ ጋር አብሮ ይወጣል ማለት ነው። ፊቱን ሲታጠብ በአይኑ ያየው ወንጀል ይረግፍለታል። وإذا غسل يديه خرج من يديه كل خطيئة كان بطشتها يداه مع الماء። በእጁ የሰረቃት ያነሳት የሰው ሐቅ ያው መመለስ አለበት። ነገር ግን አጅነቢይ ነክቶ ከሆነ፣ መንካት የማይፈቀድለትን የሰው ሐቅ ነክቶ ከሆነ፣ ሌላ በቃ በአጠቃላይ በእጁ የፈጸማቸው ወንጀሎችም መጨረሻዋ የውሃን ጥብጣቢ ጋር እጁን በታጠበ ሰዓት ውዱእ ባደረገ ጊዜ ይረግፍለታል ነቢዩ ዓለይሂ ሰላቱ ወሰላም። أو مع آخر قطر الماء فإذا غسل رجليه خرجت كل خطيئة مشتها رجلاه مع الماء أو مع آخر قطر الماء። እንደዚሁ የመጨረሻውን ትጥበት እንደዚሁ እግሩንም ሲታጠብ በእግሩ የሰራቸው ወንጀሎች አብረው በዛ በውዱእ እየታጠቡ እየለቀቁ እየረገፉ ይሄዳሉ ማለት ነው። حتى يخرج نقيا من الذنوب። رواه مسلم رواه مسلم። ከወንጀል የጸዳ እስከሚሆን ድረስ በዚህ የውዱእ ሂደት ከወንጀል ሙሉ በሙሉ ነፃ ይሆናል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ውዱእ የሰጠሽ ልዩ ስጦታ እህቴ። አላሁ አክበር። ምን ትፈልጊያለሽ? በአይኖቻችን እንሰራለን ወንጀል፣ በእጆቻችን በእግሮቻችን ወንጀል እንሰራለን። ወላሂ ሱብሓነላህ። ሐራም ቦታ ትሄጃለሽ፣ የማይፈቀድልሽ ቦታ ትሄጃለሽ። በውዱእ ግን አላህ ሱብሓነሁ ወተዓላ ይታረቅሻል እህቴ። አያችሁት ይህንን ጉድ? ይህን ሰምተን እናውቃለን አሁን? አላሁ አክበር። እስልምና ይህን ያክል ውበት ያለው ዲን ነው። ዲናችንን እንውደደው፣ ስንቃችንን ካሁኑ እንሰንቅ እህቶቼ። ይህ ሐዲስ እንግዲህ فضل الوضوء وأنه يمحو الخطايا الجوارح ويكفر الذنوب፣ ከሰውነቶቻችን ላይ ወንጀሎቻችንን እንደሚያብስ፣ እንደሚያጥብ፣ ወንጀልን እንደሚያስምር ውዱእ ያሳየናል ማለት ነው። ይህ ሐዲስ ትልቅ ሐዲስ ነው። ሌሎች ኢንሻአላህ ተመሳሳይ ሐዲሶችን ላክል። አሁንም የአቡ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر ይላል ነቢዩ ዓለይሂ ሰላቱ ወሰላም በሙስሊም ላይ በተጠቀሰ ሐዲስ ማለት ነው። الصلوات الخمس አምስት አውቃት ሶላቶች والجمعة إلى الجمعة ከጁሙዓ እስከ ጁሙዓ ቀደም ባለው ሐዲስ ጠቅሰነዋል ይህንን። ورمضان إلى رمضان የዘንድሮውን ረመዳን ጾመሻል፣ አልሐምዱሊላህ። የሚቀጥለው ረመዳን ድረስ ይጠብቀናል፣ ከወንጀል ያጸዳናል ማለት ነው። እኛ ምን እስከሆን ድረስ إذا اجتنبت الكبائر ታላላቅ ወንጀሎችን እኛ ከታቀብን ከራቅን እነዚህ ዒባዳዎች ሶላት፣ ረመዳን፣ የጅሙዓ ሶላት እነዚህ ሰጋኢሮቹን እያበሱልን እያጠፉልን ከአላህ ስብሓነሁ ወተዓላ ጋር ያለን ዓላቃ ግንኙነት በአማረ ሁኔታ እንዲቀጥል ያደርጉልናል ማለት ነው። ከባኢር ካልሰራን፣ ከባኢር ትልቁ ወንጀል ማለት ነው። ወከባኢር ዙኑብ ይሄ ኩሉ ዘንቢን ሩቲበ ዐለይሂ ሻሪዑ ዑቁበተን ኻሳ። ከባኢር ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ሻሪዕ እሳቸው ናቸው ደንጋጊ፣ በልዩ ሁኔታ የተናገሩት የሆነ ነው። ፈኩሉ ዘንቢን ለምሳሌ ሁሉም ወንጀሎች ለዓነ ነቢዩ ሰለላሁ ዐለይሂ ወሰለም ፋዒሉሁ ፈሁወ ሚን ከባኢር ዙኑብ። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የረገሙት በሳቸው ምላስ የተረገመ ወንጀል ከባኢር ዙኑብ ነው። ለምሳሌ ለዓነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሽማት፣ አልሙስተውሽማት፣ አልዋሲላት፣ አልሙስተውሲላት ይላል። ነቢዩ ዓለይሂ ሰላቱ ወሰላም ጥርስን ካሮ የምታወጣውን የምታስወጣውን ጸጉር ቀጣይዋን አስቀጣይዋን ተራግመዋል ይላል። ያውን ከባኢር ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ስለተራገሙ ማለት ነው። ለዓነ ረሱሉላህ ሰለላሁ ዐለይሂ ወሰለም አኪለ ሪባ እያለ እንደዚህ ሪባን የሚበላን ሰው ነቢዩ ዓለይሂ ሰላቱ ወሰላም ረግመዋል። ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም የተረገሙ የወንጀል አይነቶች ከባኢር ይባላሉ ማለት ነው። ስለዚህ ከነዚህ ከራቅን ሶላታችን፣ ረመዳናችን፣ ወንጀሎቻችንን ታናናሽ ወንጀሎችን ሊያብስልን ይችላል ማለት ነው። ኩሉ ሸይን ፊህ ሐዱን ፊ ዱንያ ከዚና አው ወዒዱን ፊል አኺራ ከአክሊ ሪባ አው ፊ ነፊ ኢማን ሚስል። እንግዲህ ሌላው ከባኢር የሚያስብለው ነገር ምንድነው? ሐድ ያለው ለምሳሌ በዱንያ ላይ ሐድ ያለው ቅጣት ያለው ለምሳሌ ዚና የሰራ ሰው ምንድነው ብለናል? ያገባ ከሆነ ተቀልቅጦ መገደል ነው። ይሄ ነው ሐዱ፣ ይሄ ነው ቅጣቱ በዱንያ ላይ። በአኼራም ወዒድ ያለው ዛቻ ያለው ከሆነ ይሄ ከባኢር ይባላል ይላሉ ዑለሞች። ከአኪሊ ሪባ ልክ ይሄ ወለድ የሚበላ ሰው ወይም አው ፊህ ነፍዩ ኢማን ሚስሉ ኢማንን የሚያሳጣ ብለው ነብዩ ዓለይሂ ሰላቱ ወሰላም የሚናገሯቸው ንግግሮች አሉ። ለምሳሌ ላ ዩእሚኑ አሐዱኩም ሐታ ዩሂበ ሊአኺሁ ማ ዩሒቡ ሊነፍሲህ፣ ለራሱ የሚወደውን ለወንድሙ የማይወድ ከሆነ ኢማን የለውም አሉ። ኢማን የለውም ብለው የተናገሯቸው አይነት ወንጀሎችም እንደዚሁ ከባኢር ውስጥ ይገባሉ ይላሉ ዑለሞችና ትልቅ ጥንቃቄ ማድረግ አለብን። በአጠቃላይ እንግዲህ በዛሬው ትምህርታችን በእነዚህ ጉዳዮች ላይ ስንቆችን መሰነቅ ይገባናል። አኼራችንን ማስተካከል ይገባናል። በውዱእ እንግዲህ ትልቅ ትልቅ እድል እንዳለ ነው ነቢዩ ዓለይሂ ሰላቱ ወሰላም የነገሩን። የመጨረሻ አንዲት ሐዲስ ልጨምርና ኢንሻአላህ የዕለቱን ትምህርት ላጠናቅቅ። አሁንም የአቡ ሁረይራ ሐዲስ ነው። የታላቁ ሙሐዲስ ታላቁ የሐዲስ ሊቅ ማለት ነው። ነቢዩ ምን አሉ ይሉናል? አላ አዱልኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላመላክታችሁምን አሉ። ትፈልጊያለሽ እህቴ? ነቢዩ ናቸው ጥቆማውን የሚሰጡሽ። ማ የምሑ ላሁ ቢሂል ኸጣያ፣ አላህ ወንጀልን የሚያብስበትን ነገር ላመላክታችሁን አሉ። ኢንሻአላህ ሁላችንም እንፈልጋለን ያ ረሱላላህ። እስኪ ሁላችሁም ተዘጋጁ። ወላሂ ሱብሓነላህ፣ ትልቅ ጥቆማ፣ ትልቅ ነቢያዊ ጥቆማ ነው ኢንሻአላህ የምሰጣችሁ። ወየርፈዑ ቢሂ ደረጃት፣ ወንጀላችሁን አብሶ ደረጃችሁን ከፍ የሚያደርግ ነገር ልጠቁማችሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም ጥሪ ያቀርባሉ። በላ ያ ረሱላላህ የእኛም መልስ ነው። ሰሓቦቹ ምን አሉ? አዎ አንቱ የተከበሩ የአላህ መልእክተኛ ሆይ እንፈልጋለን ንገሩን አሉ። ቃለ ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ተዘጋጁ እህቶቼ፣ ዛሬ የነቢዩን ጥቆማ ይዘን ሁሌም ወደ ኸይር ስራ መሽቀዳደም አለብን። ሰለላሁ ዐለይሂ ወሰለም።
ምን አሉ? ኢስባጉል ውዱኢ አለል መካሪህ፣ በአስቸጋሪ ሁኔታ ወይም ወቅት ላይ ውዱእን አሳምሮ ማድረግ ማሟላት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውዱኦቻችን እንዴት ናቸው እህቶቼ? በደንብ ታደርጋላችሁ ውዱእ? እስኪ ሁላችሁም ፈትሹት። ስለ ውዱእ ትልቅ ግንዛቤ ያላችሁ፣ ስለ ውዱእ ምን ያክል ታውቃላችሁ? አሕካሙን ታውቁታላችሁ? አላሁ አክበር። ነቢዩ ይህን ያክል ትልቅ ደረጃ ሰጥተውታል። ኢስባጉል ውዱኢ ውዱእን ማዳረስ ነው። አለል መካሪህ በሚያስቸግር እየጠላሽ በቃ ውዱእን ለማድረግ ወይ በጣም ቀዝቃዛ ይሆንብሻል ጊዜው፣ ገላ መታጠብ አለ። ሱብሓነላህ። በዚያ ወቅት በቃ በጣም እንትን እያለሽ እየፈተነሽ ውዱእን አስተካክሎ አሳምሮ ማድረግ ነው አሉ። እንግዲህ ይሄ የመጀመሪያው ነው። ሁለተኛው ወከስረቱል ኹጣ ኢለል መሳጅድ፣ እርምጃን ማብዛት፣ ወደ መስጂድ እርምጃን ማብዛት ነው። ሌላው ወንጀላችሁን የሚያረግፈው ደረጃችሁን ከፍ የሚያደርገው አሉ። በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ እንደነገሩን ሰውየው ወደ መስጂድ በሚሄድ ጊዜ በአንዱ ወንጀሉ እየረገፈ በአንዱ እርምጃው ደግሞ ደረጃው እየጨመረ እንደሚሄድ የሚያመላክቱ ሐዲሶች አሉና መስጂድ መመላለስ ትልቅ የኢማን ምልክት ነው። እንዲያውም በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሰው የሆነ መስጂድ ሲመላለስ ካያችሁት በኢማን መስክሩለት ብለዋል። የኢማን ምልክት ነው ማለት ነው። ሶስተኛው የነቢዩ ዓለይሂ ሰላቱ ወሰላም ወንቲዛሩ ሰላቲ በዕደ ሰላህ፣ ከአንዱ ሶላት ቀጣዩን ሶላት እስከሚመጣ መጠባበቅ። ምን ያክል ነው አንቺ ሶላትሽን የምትጠባበቂው? እቤትሽ የስራ ቦታሽ ሆነሽ ዐስርን ሰግደሽ መግሪብ እስከሚደርስ ልብሽ ይንጠለጠላል። አላሁ አክበር ነው። ፈወይሉን ሊልሙሰሊን ብሎ አላህ ከጠቀሳቸው ውስጥ ነሽ። ዐስርን የምትሰግጂው መግሪብ ሊገባ ሲል ከሆነ፣ መግሪብን የምትሰግጂው አላሁ አክበር ዒሻ ሊገባ ሲል ከሆነ ከስረሻል እህቴ። አላሁ አክበር። አንቺ አልሰግድሽም፣ ሰጋጅ አይደለሽም። ሱብሒን ፈጅር ወጥቶ ፀሐይ ወጥታ ነክቶ ነው የምትሰግጂው። አላህን ፍሪ። አልሐምዱሊላህ አሁን ዘመኑ alarm አለ። ብዙ እኛን ወደ ዒባዳ ሊያነቁን የሚችሉ ብዙ አፕሊኬሽኖች አሉ፣ ብዙ አስካሮች አሉ። ሁሌም ልባችን እስልምና ላይ እንዲንጠለጠል የሚያደርጉን አስታዋሽ ነገሮች አሉን፣ ወላሂ ዛኪራዎች አሉ። ስለዚህ አደራ እህቶች፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ወስያ ነው። ወንጀላችሁ እንዲረግፍ ደረጃችሁ ከፍ እንዲል እነዚህን ሶስት ነገሮች ልጠቁማችሁ ብለው ጠቁመውናል። አንደኛ ውዱእን አሳምሮ በአስቸጋሪ ወቅት ማድረግ፣ ወደ መስጂድ መመላለስ። በተለይ የትዳር አጋሮቻችሁ ባሎቻችሁ ሁሌም ሰላትን መስጂድ እንዲሰግዱ ሁሌም መስጂድ እንዲመላለሱ ልጆቻችሁ፣ እናንተም ቢያንስ በሳምንት ጁሙዓ ጁሙዓ መስጂድ እየሄዳችሁ የምትሰግዱበትን እድል ማመቻቸት አለባችሁ። ሌላው ሰላትን መጠባበቅ ነው። ሶስተኛው ሁሌም ስራውን ማመቻቸት አለብሽ። የአሰሪሽን ስራ ማመቻቸት ሳይሆን ሰላትሽን ነው መጀመሪያ ቅድሚያ የምታመቻችው። ይሄን ስራ ወይም እዚህ ጉዞ ሲሄድ ብለሽ ዛሬ ጉዞ ልትነሽ ከሆነ ከሰላትሽ ነው የምትነሽው። መጀመሪያ ሰላቴን የት ልሰግድ፣ እንዴት ብዬ ልሰግድ፣ በምን አይነት ሁኔታ ልሰግድ ብለሽ ለሰላትሽ ነው ቅድሚያ መስጠት ያለብሽ። አለበለዚያ መንገድ ከገባን በኋላ እኔ አልተመቸኝም ትቼው ነው። አላሁ አክበር፣ ወላሂ ከስረሻል። አላህን መፍራት ይኖርብናል ማለት ነው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሱ መጨረሻ ላይ ምን አሉ? ፈዛሊኩም ሪባጥ አሉ። ሪባጥ ማለት በጅሃድ ላይ መቆም ማለት ነው። ዘብ መቆም ማለት ነው። ፈረሶችን አስተካክሎ የአላህን ጠላቶች ለመፋለም በተጠንቀቅ መቆም ነው። ልክ ይህም ከዚያ ጋር ተመሳሳይ ነው አሉ። ትልቅ ጅሃድ ነው አሉ። አላሁ አክበር። አንቺ ውዱእሽን ስታሳምሪ፣ ወደ መስጂድ ስትመላለሺ፣ ሰላት ስትጠባበቂ ልክ በጅሃድ ላይ በዚያ ሰልፍ ላይ በዛ በጦርነት አውድማ ላይ የአላህን ተውሂድ ላኢላሃ ኢለላህን ከፍ ሊያደርጉ እንደተሰለፉት አይነት ሙጃሂዶች ያለው ደረጃ ነው አሉ። ፈዛሊኩም ሪባጥ አሉ። ይህ በአላህ መንገድ ላይ ዘብ መቆም ማለት ነው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ጠንካሮች አድርገን ወላሂ። ነቢዩ ዓለይሂ ሰላቱ ወሰላም ሰላትን እንግዲህ ወጁዒለት ቁረተ ዐይኒ ፊ ሰላ ይላሉ። የአይኔ መርጊያ ሰላቴ ነው ይላሉ። የአንቺ አይንሽ መርጊያ ምንድን ነው? ሞባይልሽ ነው? ሙሰልሰል ማየት ነው? አጅነብይ ጋር chat ማድረግ ነው? ምንድን ነው? እስኪ አንቺ የምትረኪው በምንድን ነው? ሰላትሽን ተጠባብቀሽ በሰላትሽ ሐላወተል ኢማንን ማጣጠም ካልቻልሽ ልብሽ በሽተኛ ነው እህቴ። በሒጃብሽ በኒቃብሽ የእስልምናን ጥፍጥና ማጣጣም ክብርሽን ማወቅ ካልቻልሽ ወላሂ የአይንሽ መርጊያ አይደለም ማለት ነው። ሰላትሽ ቁልፉና ዋናው ያንቺ መረጋጊያ መሆን አለበት። ሒጃብሽ ላይ መስገጃሽ ላይ መርጋት አለብሽ ሁሌም እህቴ። አላህ ይወፍቀን ሁላችንንም ኢንሻአላህ። እንግዲህ የዛሬው ፕሮግራም ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።